ሀይሚ ሶሲን ስም ለምን ጠራሽ ብላችሁ ያዙ ልቀቁኝ እያላችሁ ነው። በነገራችን ላይ ነገርን አዳምጦ እህልን አላምጦ ይላል የሀገሬ ልጅና የሀገሬ ሰው። ሀይሚ ሶሲን እንዴ መጥራት አትችልም እንዴ? ከዚህ በኋላ ከጠራሽ በቃ ከብሩክ ጋ ነው ማለት ነው። No፣ እንደዛ አይደለም። ሀይሚ ምን እንዳለች አልገባችሁም። ሀይሚ ያለችው ፍፄን እንጂ ብሩክን አይደለም። ሀይሚን ሶሲን እያሰበ ነው ያለች ፍጹምን ነው። ፍፄ ወንድም አለም ወደ እኔ ተመልስ ወንድም የሶሲ አትሆንም እንዴ? ምን ሆነሃል? ትናንት ዳኒ ለምን ሌላ ሴት አመጣ ብላ ያዙ ይልቀቁኝ እያለች ነው። እና ፍፄ ከኔ ጋር ብትሆን የሚያዋጣ ይመስለኛል። ሌላ ብሩኬ ከሌላ ሴት ጋር ድጋሜ ታየ። Oh my God, oh my God፣ በጣም ያሳፍራል። ዋይ ዋይ ዋይ! እችን ፎቶ post ያደረጋችሁ ነገር ለመቆስቆስ ነው። አቤት ቲክቶከሮች ነገር ለማቀጣጠል አንደኛ ናችሁና ብሩክ ከሌላ ሴት ጋር ሌላ ሴት አቅፎ እንደዚህ ውይ ማናት ደግሞ እንደዚህ እንደዚህ አቅፎ ያዛት እናንተ። ለማንኛውም አንቺ ስለምን አመጣሽው ልትሉኝ ትችላላችሁ። እኔ ያመጣሁት ማንነቷ ልነግራችሁ ስለፈለግኩ ነው። ማናት ብዙዎቻችሁ comment ላይ በተለይ ገብቼ ሳይ አመል ሆኖ ሴት ጋር መለጣጠፍ፣ ሴት መቀየር እንደ ካልሲ ደግሞ ማንን አመጣብን ደግሞ ሌላ ድራማ ሊጀምር ነው ምናምን በጣም በጣም ብዙ አይነት አስተያየት ስላየው እንትን ልበላችሁ ብዬ ነው፣ ልንገራችሁ ብዬ ነው። ብዙዎቻችሁ ግን አውቃችኋታል። ነገር ግን በደንብ ጥርት ማለት አለበት። እንዴ ምን ሆናችሁ እናንተ ሰዎች ነገር ለምን እንደምትቆሰቁሰው? አንቺን ፎቶ post ማድረግ አሁን ምን ማለት ነው? ሌላ ሴት ቢሆንስ ብትሆንስ? አንዳንዴ እኮ ይታለፋል guys፣ ይታለፋል፣ ደብቅ ይደረጋል። እና አንቺ ስታዲያ ያመጣሽው ለምንድን ነው ልትሉኝ ትችላላችሁ። ያው እዛ post ስለተደረገ comment ኡን በጣም ብዙ ስለሆነ በተለይ ብሩክን በጣም በቃ ሌላ ሴት ጋር መለጠፍ አመሉ ነው ይሄ ባለጌ ምናምን እያላችሁ ስለነበረ so ማንነቷን ልነግራችሁ ነው እኔ ያመጣዋት እንጂ እነሱ ለማጣላት ብዬ እንዳልሆነ ማወቅ አለባችሁ። እኔ ሲጀምር ሀይሚና ቡራ አብረው እንዲሆኑ ነው የምፈልገው እንጂ እንዲለያዩ አልፈልግም። በመሀልም የሚገቡ ሰርጎ ገብ ሴቶችን እንዲሁ ኩርኩም እያረግን ጭንቅላታቸውን እየኮረኮምን ነው የምናባረራቸው። ቢመጡ ራሱ እናባረራቸዋለን። ገባችሁ? እና እንዴት ናችሁ የኔ ማሮች፣ የኔ ውዶች፣ የኔ ፍቅሮች? ደህና ናችኋ? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደህና እንደሆናችሁ ባለሙሉ ተስፋ ነኝ። ቱ ቱ ቱ ቱ ሰው ተበላሽቷል። ቱ ሰው ተበላሽቷል guys። እንዴ እናንተ አሁን ጸብ በረደ ብለን ደግሞ ሌላ ግጭት ሊፈጠርብን ነው። አይ አይ እና ችን ፎቶ post አድርጋችሁ ብሩክ ከሌላ ሴት ጋር ነው። አዎ እየተዘዋወረ ነው፣ ብዙ ቦታ አይቼዋለሁ። So ብሩክ ከሌላ ሴት ጋር መጣ መጣ ሊመጣ ነው። ካሁን በፊት የነበረ ነው። ብዙ አይነት አስተያየት ነው። ሊመጣ ነው መጣ፣ ካሁን በፊት ደግሞ የነበረ ነው። ብዙ አይነት ግምት እየሰጣችሁ ነው። So እቺ ሴት ሌላ ሴት ምናምን አይደለችም። ሰው guys እንደው በቃ ከተቃቀፈ ፍቅረኛው ናት እንዴ? ሰው እህቱን፣ አክስቱን፣ አጎቱን፣ የአክስቱን ልጅ ምናምን ማቀፍ አይችልም? የሰፈሩን ልጅ አንድ ሰው እኮ ማቀፍ ያለበት ፍቅረኛውን ብቻ አይደለም። በነገራችን ላይ እህት አለ፣ ወንድም አለ፣ የአክስት ልጅ ምናምን የሰፈር ልጆች አሉ። እንዴ ምን ሆናቸዋል? አንዳንዴ ለፎቶ style ተብሎ ይተቃቀፋሉ እና እንደ ነውር አትውሰዱት። አንዳንዴ ብሩክ ወንድ ሴቶች ጋር በተቃቀፈ ቁጥር ሌላ ነገር ውስጥ ነው የምታስቡት። ሌላ ነገር ሴት ጋር ሊመጣ ነው አመሉ ነው ብቻ ብዙ አይነት ስድቦችን ትሳደባላችሁ። So ብሩክ እቺ እንትና ናት፣ ስምረት ናት። እሺ ስምረት እህቱ ሌላ ሴት አይደለችም። እሺ የኔ ውዶች፣ እና ሌላ ሴት ናት ብላችሁ ብዙ comment እየሰጣችሁ ነው። በእርግጥ ፊቷ አይታይም። ፊቷ ስለማይታይ አይፈረድባችሁም እንዲህ አይነት comment ብትኮምቱ። ግን ቅጥነቷ፣ እግሯ፣ ምኗ ምኗ በደንብ ነው የሚያስታውቀው። እና ስምረት ናት እች ልጅ፣ ሌላ ሴት አይደለችም። ሌላ ሰው ጋር ሆኖ አይደለም። ደግሞ ቢሆንስ ቢሆንም እንዴ ምን ሆናችኋል? ማዕቀብ ጣላችሁበት እኮ guys፣ ማዕቀብ ነው የተጣለበት። ጉድ እኮ ነው። በእርግጥ እኔ ባሌ ሌላ ሴት እንደዚህ እንዲያቅፍ አልፈልግም። ምን አገባኝ? እኔ ያክስቱ ልጅም ትሆን እንዲያቅፋት አልፈልግም። ዝዝንዝና ነው ወገብ ዛላውን የምለውና እቺ ስምረት ናት። እህቱን ማቀፍ ደግሞ ይችላል፣ መብቱ ነው። እና ብዙ ነገር አታውሩ guys። እንዴ በመሀል ክፍተት ለመፍጠር ሰው ግን በጣም ነው የሚሯሯጠው የምር የሆነች ትንሽ ክፍተት ይዛችሁ ከዛ በዛች እንትን ለማለት እና አሁንም ያ ነገር አብቅቶ ገና መሳቅ ሲጀምሩ ሌላ ችግር ልትፈጥሩ አትሞክሩ ለማለት ፈልጌ ነው። የት የት ፈልጋችሁ እንዳመጣችሁት ራሱን የግራ ነው የሚገባኝና ፊቷ ስለማይታወቅ ብቻ ብዙ ነገር ለማውራት ነው። So እቺ ስምረት ናት፣ ሌላ ሰው አይደለችም ማለት ነው። እና እንደዚህ ወረኛ አትሁኑ guys፣ ወረኛ አትሁኑ።
በደንብ ማጣራት አለባችሁ። ሌላ ሴት ጋር ሆኑ ይሄ ውርደታ እንደዛ የሚባል ነገር የለም። ሰው ብዙ ነገር ሊያቅፍ ይችላል። አንድ አንድ ፍቅረኛውን ብቻ ዘመድ አዝማድ ምናምን አለ። ያው የሰው ልጅ ከካሜራ ጀርባ real የሆነ life አለው፣ የሚኖረው ህይወት በጣም ብዙ ነገር አለ እኮ። ካሜራ ላይ የሚያመጡት ግማሽ በጣም ትንሿ ነው ካሜራ ፊት የሚያመጡልን። ገብቷችኋላ? ሁሉንም አያመጡትም፣ በከፊል ነው የሚያመጡት። ገብቷችኋላ? ሌላ ደግሞ ሀይሚ የሶስናን ስም ጠርታለች። አዎ ጠርታለች። ግን ሶሲ ባለች ቁጥር ብሩክ ጋር ለምንድን ነው የምታያይዙት? ምን ሆናችኋል? እሷ ያለችው ፍጹምን ነው guys። ሶሲን ጠራች። አሁንም ሀይሚ እየቀናች ነው እንዴ? ልቧ ሶስና ጋ ነው እንዴ? እንዴ ሶስና እኮ በቃ የራሷን ከራሷ ከዳኒ ኩርንችት ጋር እየተጨቃጨቀች እየተነታረከች ነው ለራሷ እንጂ አሁን ሀይሚ ፍፄን ይዛ ዳኒን ይዛ ሁለት ወንድ ይዛ አሁን ሀይሚ ከሶስና ብሩክ ይሄዳል ብላ ማሰብ ራሱ ከባድ ነው። ምክንያቱም ፍጹም ያለ ዳኒ ያለ እነሱ አይበቋትም እንዴ? እነሱን ካተራመሰች ደግሞ ሌላ ሶስተኛ ልጨምሩላት ነው እንዴ? Guys ሰው እንጂ አይቻልም እንዴ ሶስትማ እናላችሁ ምልላችሁ ፈልጌ ነው። ሀይሚ እንትን የሆነች ትንሽ ነገር ይዛችሁ እንትን አትበሉ ማለት ነው። ወሬ አታውሩ፣ ወረኛ አትሁኑ። የምሬ ነው። ወረኛ አትሁኑ። ሰውን ለማስታረቅ አንድ ላይ ለማድረግ እንጂ እንዲሁ ጎድን ይዛችሁ የምታለቀልቁ ሰዎች አላችሁ፣ አለቅላቂዎች። ለምን ነው የምታለቀልቁት ግን? በኋላ አብረው ሲሆኑ ምን ልትሆኑ ነው? እና አታለቅልቁ ማለት ነው። ትንሽ ጉድፍ ይዛችሁ ሀይሚ እንዲህ ያለች፣ ሀይሚ በሶስና አሁንም ትቀናለች እንዴ! እና የምትወደውን ሰው ማንም ሰው እንዲወስድባት አትፈልግም። ማንም ሰው በሚወደው ሰው መቅናቱ የማይቀር ጉዳይ ነው። ሁሉም ሰው የሚያደርገው ነገር ነው። እንኳን ይሄ የተነካካ ነገር ስንት ነገር ያደረሳችሁ ያጣላቸውና ሲጀመር ያለች እሷ ፍጹምን ነው። ፍጹም ሶሲን እያሰበ ነው ያለች እንጂ ብሩክ ሶሲን እያሰበች ነው ኧረ አይባልም፣ ልትልም አትችልም። እንዴት ነው የምትለው በእናቱ ፊት እንደዛና ፍጹምን ነው። ፍጹም ያው ከሶሲ ጋር ፎንቃ ገብቶለት ይሁን ዳኒን ለማብሸቅ ይሁን ብቻ እዛ እየተጋተተ ነው። እና ሶሲ ደግሞ በጣም የገረመኝን ነገር ልንገራችሁ። ዳኒን አልፈልገውም ብለሽ አሽቀንጥረሽ ጥለሽው አሁን ሌላ ሰው ጋር ሲመጣ ምነው ተንጨረጨርሽ፣ ተናደርሽ፣ ብዙ ነገር አወራሽ። ምንሼ ነው ምንሼ ነው ምንሼ ነው? አልፈልገውም ብለሽ ነበር እኮ የኔ ቆንጆ። አይወድሽም ምናምን የማይፈልጉትን ሰው እኮ እንደዚህ መጋተት እራሱ አያስፈልግም። ሌላ ህይወት ሲጀምር እሰይ እንኳን ደስ አለህ፣ እንኳን ጣፈጠልህ የድሮ ፍቅረኜ፣ የድሮ ex ኤ ብለሽ ምርቃት ነገር ማዝነብ አለብሽ እንጂ አንቺ እንዴት ያዙ ይልቀቁኝ። ለምን ጓደኛ መስለሽ ቀርበሽ እንዴት ዳንኤልን የግልሽ ልታረጊ ነው እንዴ? አንቺ ራሱ ማድረግ ትቺ ነበር የኔ ውድ፣ ማድረግ ትቺ ነበር፣ እየለመነሽ ነበረ። So ምን አቃጠለሽ? ሲቀጥል ደግሞ ፍጹም ወንድም አለም ወንድም የምን ነው ምን ነው ምን ነው? ሶሲ አሁንም ልቧ ዳኒ ጋ ነው እናቴ። የዳኒ ፎንቃ በጣም ነው እንዲጠገረረሽ፣ በጣም ነው እንዲ የምታፈቅሪው። Oh my goodness, oh my goodness። እና ፍጹም ያው ሶሲ ዳኒን ለማስቀናት እየተጠቀመችብ ነው። ወደ ዳኒ መመለሷ ስለማይቀር እኔ ይሻልሃለሁ፣ እኔ ይሻልሃለሁ ነግሬያችኋለሁ። እንግዲህ ፍፄን ከጅየዋለሁ በውስጤ። ኢትዮጵያ ልሄድ ነው፣ ሲሄድ አገኘዋለሁ ማለት ነው። ፍጹም የኔ ሸበላ ማለት ነው። የኔ ሸበላ፣ የኔ ደርባባ፣ የኔ ዝምተኛ። አይ እኔ እንደዚ አይነት ወንድ ወዳለሁ ጥሎብኝና፣ አይ ፍፄ እንግዲህ ከአንተ ፍቅር ይዞኛል፣ ልትረዳኝ ያስፈልጋል። ደግሞ ቁርጣችሁ እንዳትወስዱት አደራ። በሰማይ ወጉድ ልታዋርዱኝ እኮ ነው እናንተ። እና ፍጹም ሶስና ከዳኒ ጋር አሁንም አልጨረሰችም። ወንድም አለም ልብህን ልትሰብረው ነው እና እኔ ጠግንልሃለሁ፣ እኔ ጠግንልሃለሁ። እና ሶሲ አሁንም ዳኒ ጋር ናት። ይኸው ሌላ ሴት ጋር ለምን መጣ ብላ ሩዋንዳ። እኔ ፍፄ ሁሉ አብሮ የሚያጣቁሰው ነገርስ አንተ እንዴት ትሄዳለህ ምናምን ብለህ ለማንኛውም ተወት አድርጋቸው እነሱንና ወደ እኔና ማለት ነው። እኔ እንከባከባለሁ። ምርጥ ፍቅር ነው የምሰጥህና ፍጹሜ ከሶሲ ጋር ፍቅረኛም አይደለም አሰበ ራሱ መባል የለበትም ከዚህ በኋላ። ፍፄ ሶሲን ያስባል ራሱ እንዳት ሀይሚዬ ማለት ነው። የኔ ነው ፍጹም የኔ ነው ከዚህ በኋላ ማለት ማንም እንዲነካብኝ አልፈልግም። እኔ እንግዲህ እንደምታውቁት ዝም ያለ ሰው ወዳለሁ ጥሎብኝ ማለት ነው። አይ ዝም አንቺ ራሱ ፍቅር ያዘሽ አሁን ለወንድ ልታለቅሽ ነው ከዚህ በኋላ። አይ በጣም ያሳዝናልና ፍፄ የኔ ፍቅር የኔ ጠንበለል ማለት ነው። እንግዲህ ያው ኢትዮጵያ እመጣለሁ በቅርቡ።
እንገናኛለን ማለት ነው። ከዛ በኋላ ያው አግብቼው ነው የምመለሰው፣ አግብቼው ነው የምመለሰው። የእውነቴ ነው፣ አግብቼው ማለት ነው። ባህል አድርጌው ነው። ከዛ በኋላ ማንም ሰው ቲክቶክ ላይ post ካረገ ያልቅልሻል። እያንዳንድ አናትሽን ነው በዘነዘና መፈልጥልሽ። ተግባባን አይደለ? እንግዲህ ያው በቬሎ ምናምን ነው፣ ቬሎ እንድትገዙልን ማለት ነው። አዋጡ ብር። አሁን እንዴ ምን ሆናችኋል? ለትልልቅ ዩቲዩበሮች እያዋጣችሁ ለእኔ ለማዳም ቅመም አለማዋጣት ይሄ ግፍ ነው፣ ግፍ ነው። እና ቬሎ ምናምን እናንተ ናችሁ የምትገዙልኝ የኔና የፍጹም audience ኦች። ራስ እየተጃጃልሽ እንደ አውቄ ነው። ለማን እናንተ እኮ መቼም የእውነት አድርጋችሁ ቲክቶክ ላይ ነው የምትወስዱት ጉደኞች። ቻው በቃ ወዳችኋለሁ።